እንኳን ለጥምቀት በዓል በሰላም አደረሳችሁ። ጥምቀት ሃይማኖታዊ፣ ባህላዊና ህብረ ብሔራዊ በዓላችን ነው። በሃይማኖታዊነቱ የኢየሱስ ክርስቶስን ከሰማያት ወርዶ በዮሐንስ እጅ በዮርዳኖስ ወንዝ መጠመቅ እናስብበታለን። የጠፋውን አዳም ለመፈለግ የተደረገ ጉዞ ነው። ኢየሱስ ክርስቶስ አዳም በወደቀበት በእያንዳንዱ ዱካ ከቤተልሔም እስከ ቀራንዮ ተከትሎ ዋጅቶታል። በዚህም አዳምን ወደ ጥንት ክብሩ መመለስ ብቻ ሳይሆን ከጥንቱ የበለጠ ክብርን ሰጥቶታል። ይህም ለዛሬዋ ኢትዮጵያ የሚያስተምረን ብዙ ነው። ሀገራችን ኢትዮጵያ ከቤተልሔም እስከ ቀራንዮ የወደቀችበት ብዙ ነው። በእያንዳንዱ በወደቀችበት ውድቀት ተከትለን ማንሳት አለብን። የትርክት፣ የሀገር መንግስት፣ የኢኮኖሚ፣ የፖለቲካ፣ የመግባባት ውድቀቶቿን ወደ ትንሣኤዋ መቀየር አለብን። ክርስቶስ አዳምን ሲያድነው እንዲህ ወይም እንዲያ ማድረግ አለብህ አላለውም። አዳም አቅም እንደሌለው ያውቃልና መዳኑን እርሱ ራሱ ሊያደርገው እንደማይችል ያውቃል። ስለዚህ ክርስቶስ ተገብቶ ፈጸመለት። ኢትዮጵያችን በዘመናት መከራዎች ደክማለች። በዘመናት ድህነትና ኋላ ቀርነት ተጎድታ አቅም አጥታለች። እንዲህ ወይም እንዲያ ማድረግ ነበረባት የሚለው አሁን ለውጥ አያመጣም። መደረግ ያለበትን እኛ ዛሬ ልጆቿ እናድርገው። ስለ ሀገራችን እኛ ቤዛ እንሁን። ቤተልሔም መወለድ ካለብን እንወለድ። በባህር መካከል መቆም ካለብን እንቁም። መሰደብ ካለብን እንሰደብ። መሰቀል ካለብንም እንሰቀል። ነገር ግን ይህ ሁሉ የኢትዮጵያን ትንሣኤ የሚያመጣ ይሁን። ዛሬ እያደረግነው ያለነውም ይህንኑ ነው። ጥምቀት ባህላዊ በዓላችን ነው። የኢትዮጵያ የመስክ ላይ ትዕይንት ማቅረቢያ በዓል ነው። መስኩና ወንዙ ይታይበታል። ልብሳችንና የወግ ዕቃዎቻችን ለዓለም እናሳያለን። የፀጉር አሰራራችንና ዜማዎቻችንን እናቀርባለን። ጥምቀት የኢትዮጵያ ባህል የአደባባይ ሙዚየም ነው። ብዙ ቱሪስቶች ወደ ኢትዮጵያ ለመምጣት ይህንን ወቅት ከሚመርጡበት ምክንያቶች አንዱ ይሄ የአደባባይ ሙዚየም ነው። ከገጠር እስከ ከተማ፣ ከዳር እስከ መሃል፣ ከውጭ እስከ ሀገር የጥምቀት በዓላችን የእኛነታችን መገለጫ ነው። ጥምቀት ህብረ ብሔራዊ በዓልም ነው። የኢትዮጵያ ብሔሮች ቋንቋዎችና ባህሎችን ለማየት የፈለገ ሰው አንዱ አማራጭ የጥምቀት አደባባይ ነው። በአንድ አደባባይ ሺህ አይነቱን ህብረ ብሔራዊ ማንነታችንን ማየት ይቻላል። የክት የተባለው የባህል ልብሳችንም ይወጣል። ታይተው የማያውቁ ጌጣጌጦች ብቅ ይላሉ። በጥምቀት የኢትዮጵያን መልከ ብዙ ገጽታ ማየት ይቻላል። እነዚህን የመሰሉ ሴቶቻችንን ስላስረከቡን ቀደምቶቻችንን እናመሰግናቸዋለን። ጥምቀት ከተማን ከገጠር ያገናኛል። ብዙዎች ወገኖቻቸውን ለማግኘት ገጠር ይወርዳሉ። የውጭውንም ከሀገር ቤት ያስተሳስራል። ሚሊዮን ወገኖቻችን ጥምቀትን አብረው ለማክበር ከውጭ ገብተዋል። ይህም ህብረ ብሔራዊ ትስስራችንን ይበልጥ የሚያጠናክር ነው። የጥምቀትን አስተምህሮ ለሀገር ግንባታ በመጠቀም ባህላዊ እሴቱን በማጎልበትና ህብረ ብሔራዊነቱን በማጠናከር በዓሉን እንድናከብር አደራ ላለው። በድጋሚ መልካም የጥምቀት በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።